እያደረግሽ ነው?
ሚጢ አታምርም?
ያምራል፣ ግን አባዬ ካይሽ ይገልሻል።
Excuse me please። አንቺ ደግሞ ሁል ጊዜ ማካበድ ትወጃለሽ።
ሻምበል ተደፈረ። ምንድን ነው?
አባዬ ሪሃና ነች።
እኮ ምንድን ናት?
የአሜሪካ ዘፋኝ፣ ታዋቂ ዘፋኝ ነች።
እንዴት እንዴት እባክሽ ከሽሽጌ ትመጣለች?
በእድሜ?
አይደለም በድምጧ።
እንዴ አባዬ፣ አሜሪካ ውስጥ እኮ አለች የተባለች እንግሊዘኛ ዘፋኝ ነች።
ኧረ እና ሽሽጌስ አለች የምትባል ኢትዮጵያ አልቃሽ ነች?
እውነት።
ተናገሪያ።
እንዴ አባዬ በጣም እኮ ታዋቂ ነች።
እኮ ሽሽጌ አልቃሽ ነች ማለት ነው። ድፍረት ነው ያለሽ አንቺ፣ እንደው እንዴት አይነት ድፍረት ነው ያለሽ? ተይ አንቺ ልጅ ተይ፣ ተይ ልብ ግዢ ተይ። እኮ ይህችን መንቃራ ነው ስንት ጀግኖች ከተዋደቁለት ባንዲራ ጎን የምትሰቅያት? ተይ ቲቲ ተይ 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 ግድ የለሽም።
እንዴ አባዬ በጣም እኮ ታዋቂ ዘፋኝ እኮ ነች።
አዎ እንጂ አዋቂ እንጂ ታዋቂ መሆን ምን ይጠቅማል? አንቺ አሁን ይሄንን አንቺ ግን ወደዛ ሂጂ፣ ተፈለግሽ እዛ ስቀይ፣ ዲሞክራሲ መብትሽ። እንዴት እንዴት ያደርጋታል እባካችሁ እቺ መንቃራ። እንዴ ቆይ እዚህ ሀገር ውስጥ እንደው ስንት ድምጠ መረጓ የሆኑ ምስላቸው የሚያማምሩ አሉ አይደለም እንዴ? ሽሽግ ቸኮል በይ፣ ንጋቱ አከልካይ በይ፣ ማሪቱ ለገሰ በይ፣ ብዙነሽ በቀለ በይ፣ ሂሩት በቀለ በይ፣ እነዚህን አታውቂም? ልብታለሽ እቺ ፋጉሎ።
አባዬ ቁርስ ላቅርብልህ?
በላው እኮ እግዚአብሔር ይስጣት አበላችኝ። ይኸው በጠዋቱ አጎረሰችኝ አይደል እንዴ? እኔ የምለው እነዚህ ልጆች ገብተዋል እንዴ?
አዎ በጊዜ ነው የገቡት።
መቼ በጊዜ ነው የገቡት? እየደበቅሽላቸው ነው? እኔ ጠዋት 11 ሰዓት አይደለም እንዴ የተኛሁት? ማነህ ማነህ? ቆይ ቆይ ና ና ና ኑ አንተም ና ሁለታችሁ ኑ ወደዚህ። እና ምን ይሻላችኋል? እስቲ ንገሩኝ፣ ምንድን ነው የሚሻለው ነገር ንገሩኝ እስቲ።
እሺ ይቅርታ።
እንዴት ይቅርታ? እኔ ልጆቼ ናችሁ ብዬ ነበር የምለው፣ እናንተ ግን የኔ አባትነት አታውቂም። ቆይ እኔ የምለው ሌቱን ሙሉ አስራሽ ምቹ ስትመቱ ታድራላችሁ። ለእሱ ጊዜ ገንዘቡ አይጠፋም አይደለ? ለባንኮኒ ሲሆን ገንዘብ አለ፣ ለእኔ ሲሆን ደግሞ ገንዘብ የለም አይደለ? እኔ በተለይ አንተ ቀይ ጥቁር ነግሬሃለሁ። እንዲህ ብዬ ሳይ እንደውም መዞር ትመስለኛል። በላት ስጋ እንዴ ግርፍት ድሮም ጥቁር ሰውና ጉቶ እንቅፋት ነው።
ቆይ ግን አያሳዝኑም?
Excuse me please። ምናቸው ነው የሚያሳዝነው? አባዬ እንደነሱ የታገሰው ተከራይ እንኳን አይቼ አላውቅም።
አንቺ ግን ምን አድርገውሽ ነው እንደዚህ የጠመድሻቸው?
ጀልጋጎች ስለሆኑ ነው። ሰምተሻል። ለነገሩ ባንቺ አልፈርድም። ሰው ካልጠፋ ሰው ግን ሰው ከተከራይ ጋር ፍቅር ይዟል።
እንዳንቺ መኪናና ብር ከማፍቀር ይሻል።
አንቺ ታላቅ እህትሽ እኮ ነኝ። ለአንቺ የሚጠቅምሽና የሚሆንሽ ሰው ላይ ነው ደቅ ያልኩሽ።
ዳዊት የሚሰጠኝ ፍቅር ይበቃኛል።
ተይ እንጂ።
ነገሩ አንቺ ስለ ፍቅር ስለማታውቂ አይፈረድብሽም።
ኧረ በእናትሽ ተይ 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 ተይ። ወንድ ልጅ አንድ ጊዜ ከቀመሰ በኋላ ዞር ብሎ እንኳን አያይሽ።
ምንድን ነው የሚቀምሰው?
ስኳር ልበልሽ ሞኝ።
ላባራችሁ እንዲያውም ሂዱልኝ፣ በቃ አልፈልግም። የሚሻለው እሱ ነው። እውነቴን ነው። ኧረ በስመ አብ ወወልድ ወመንፈስ ቅዱስ። ኧረ ስለ መድኃኒዓለም እባካችሁ ተው፣ ተፈጣሪ አታጣሉኝ። ኧረ እባካችሁ ስለ መድኃኒዓለም እባካችሁ ተው። ዛሬ ለ10ኛ ጊዜ ነው እንደዚህ እግሬ ላይ ወድቃችሁ ይቅርታ የምትጠይቁኝ። ለምንድን ነው ተፈጣሪ የምታጣሉ? ኧረ እባካችሁ ተው።
የመጨረሻ ጊዜ።
ቆይ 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 ዝም በል ዝም በል እስኪ።
ሰሜን ኮሪያ ደቡብ ኮሪያ እንደምትደበድብ አስታወቀች። ትናንትና ሲኤንኤን እንደዘገበው ከሆነ ሰሜን ኮሪያ ደቡብ ኮሪያ ላይ የኒኩሌር ጥቃት ለማድረስ እንደተዘጋጀች ተገልጿል።
ሻምበል ተደፈረ። ማን አባቱ ነው የሚደበድበው? አቤት አቤት ወገኛ እንደተቀለደች አለ። ወይ ሰሜን ኮሪያ ወይ ሰሜን ኮሪያ ደቡብን የምትደበድብ አንቺ ነሽ። ወገኛ ለማያውቅሽ እባክሽ።
አሁን የሰሜን ኮሪያ ምን ይገርማል? እኛ ባልተቃሽ በሙሉ የተደበደብን አይደል?
እስቲ እንደው ንኪያት፣ እውነቴን ነው። እስቲ ንኪያት፣ ስንት ጀግኖች ወደቁበት ቦታ እንዴ! ያው እኔ ያለ ደሞዝ አልቀርም። ወገኛ
ተነስ እንዳለብኝ ታውቃለህ? እንዴ በቃ እኔ አፍንጫ ሊፈነዳ ነው። ዜናው እስኪ
እስኪ ቁጭ በልበት አንተ።
ሻምበል ምንድን ነው እንዴ?
ምንድን ነው ደስታውን አልተነሳችሁም እንዴ?
አዎ
ኧረ እባካችሁ ስለ መድኃኒዓለም ተው ተነሱልኝ።
ሻምበል፣ እርሶ ማለት እኮ ለእኛ አባትም አጎትም እናትም ሁሉ ነገራችን እኮ ነው።
እናትም ነው
ሁሉ ነገራችን እኮ እናንተ ልጆች እንደዚህ እያላችሁ ነው አንጀቴን የምትበሉኝ አይደለም? አንጀቴን እየበላችሁ የምትጫወቱብኝ ለዚህ ነው አይደለም?
እንዲያውም ሻምበል ለሙት ነገር እኔ ለብዙ ሰው አባቴ ናቸው እያልኩ እኮ ነው የማስተዋውቀው።
በእውነት እንዴ አንተ በእውነት
እውነት እውነት
ራሴ አክስቴ እያልኩ አይደል ማስተዋወቅ
እንዴት ነው ነገሩ እናንተ? እንዴ ለውርስ ነው እንዴ?
ኧረ አይደለም።
ለውርስ መሆን አትርፉ። ያው ይሄ ቤት የእነዚህ የሁለት ልጆች ነው።
ሻምበል የእነሱ ማለት የእኛ ማለት አይደል
እንዴት
ማለት ያው ነገሩን ነው።
እሺ እሺ በቃ ይቅር ብያለሁ። ተነሱ ተነሱ። እኔ ነገርኩህ እንግዲህ ያው ነገርኩህ። ማን ኤፍሬም አንተ ባሪያ ነው የሚሉህ አይደለም?
ወይ አዎ፣
እንግዲህ ዳግመኛ ማምሸት የሚባል ነገር እዚህ ቤት አይሞከርም።
ኧረ ሻምበል ከዛ
የተከበረ ቤት ነው፣ የተከበረ ግቢ ነው። እንደተከበረ መቀጠል አለብን። አዎ ነገርኩህ። ደግሞ የቤት ኪራዩን እንድታመጡ ደግሞ የምሰማው ዘፈን ድምጤ ማለት ነው።
እሺ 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 ሻምበል። ኧረ እኛ ከፍት ሻምበል።
እና እኔ ነኝ የከፈትኩት እኔ ነኝ።
አይ ምናልባት ልጆቹ
በሉ ዝጉ ዝጉ ሄዱና አሁን ምን ትነታረካለህ ወይ ታዲያ በገዛ ልጆች ርቃት ደግሞ በእናትህ ርቃት።
እኛ ደግሞ ምን አደረግ ነው? ከእነዚህ ጀልጋጎች ጋር ወዳጅ ነው እንዴ?
የዚህ ኑሮ ቤት ታውቁታል?
ዮናስ አንድ ገንጅ ግጥ ምናምን አንዱ ሶስት ጊዜ መልስ እና
በልበል እንደዚህ አይነት ቀልድ አላውቅም። ዛሬውኑ ተቀብለህ መክፈል አለብህ።
አብረን ጠይቋልና ምን ትጮኻለህ?
እራስህ ጠይቆ ነው ምን ነው የምጠይቀው?
አንተ ወደዛ ይቅጣ በላሪ
አንተ አይደል የሰጠው እንዴ?
ሁማ
ምንድን ነው እናንተ ምንድን ነው ስትገቡ አትናገሩም እንዴ?
ጭራሽ ቤታችን እንደማስፈልግ አድርጓል።
አንተ ግን አላበዛውም እንዴ?
እባክህ ዝጋው ቴፑን።
በል ዝጋው፣ ቴፑን ዝጋው። ምን አደረኩኝ?
ትንሽ አታፍርም? እንዴ ደግሞ ምን አልኩ ስትል እንዴ ትናንትና እንደዛ አስመሽተህ ከሽማግሌው ጋር ጣላ። ጭራሽ እኛ ከተገዛ ከፍተህ ማናውቀውን ቴፕ በእርግደታቸው ብላለህ ሽማግሌው።
ዮናስ ሙት፣ እውነቱን ልንገርህ፣ አስጠልተህናል፣ መረናል። ከአሁን በኋላ እንደውም እኛና ያንተ ጓደኝነት እዚህ ላይ ነው መቆም ያለበት።
ምንድነው እንደዚህ ቆይ የምትጨቀጭቁኝ? ምን ሆናችሁ ነው?
በእናትህ ወሬ አታብዛ። አሁን ብድሩ መልስ፣ የቤት ኪራዩን ክፈልበት።
ሳምንት እከፍልሃለሁ እንዴ? በቃ ሳምንት እከፍልሃለሁ።
ጭራሽ እኛ ከኛ ተበድረህ ልብስ ምናምን ትገዛለህ። በእናትህ
ኧረ ይህ ከእንግሊዝ የመጣ ነው። በእናትህ full cotton ነው። አይገርምም?
በእናትህ እኔ አሁን በጣም ያስጠላኝ ነገር የሸሚዜ ከእንግሊዝ ነው፣ ፓንቲ ከታይላንድ ነው። እኛ አያገባንም ሲጀመር።
ልክ ነህ፣ ልክ ነህ፣ ልክ ነህ ባርዬ፣ የልቤን የተናገርከው። ስማ ገና ለገና ስራ አስይዛችኋለሁ ብለውላ መሳቂያ አድርገናል። እንደው ከኛ ህይወት ከአሁን በኋላ አንተ መውጣት አለብን። የእውነቴን ነው የምልህ፣ ደብረኝ።
ምንም እኮ የሰው ነገር ግድ ማየት ደነዝ። እኔ ባልሆነ እናንተ ሰው አይቼ አላውቅም። በቃ እኮ ውጣ በቃ አሁን
እንደዛ አላችሁ?
በእናትህ እንደውም በቃ እንውጣ ከዚህ ቤት።
ና በእናትህ ነው እንዴ አንተ?
ጠላት
እኔ ግን ባለፈው የነገርኳችሁ ስራ ተሳክቶ ልነግራችሁ ነበር። እሺ በቃ በጣም ታሳዝናላችሁ።
ምን አልኩኝ?
በእውነት
ኧረ ና በእናትህ እና
በእናትህ ልቀቀኝ። የእንግሊዝ ሸሚዝ ነው በእናትህ ይቦጨቅ።
መጀመሪያ አትናገርም እንዴ? በእናትህ
በእናትህ ሸሚዜ እንዳይቦጨቅ ልቀቀኝ።
ሲያስቀይር ማለት ነገር በእናትህ አንተ ተነጋገር በቃ
ኧረ በእናትህ እንዲህ ይቅርታ አድርግልና ቁጭ በል በቃ።
አልቀመጥም፣ እሄዳለሁ፣ አልቀመጥም።
እንዴ አትሄድም።
አትሄድም በቃ እንዴ። ዮናስ ችግር ምን እንደሆነ ታውቃለህ? በትንሽ ነገር ነው አንተ ሰው የምትቀየመው።
ይሄ ትንሽ ነገር ነው።
አንተ እኮ ጥሩ ጭንቅላት ያለ ልጅ አይደል እንዴ? በእንደዚህ አይነት ተልካሻ ነገር ታኮርፋለህ እንዴ? ምንድን ነው
አንተ እኮ በሙሉ አፍህ ደነዝ ብለኸኛል። እሺ
የኔ ደነዝና ደግሞ አንተ እኛ ለመጀመሪያ ጊዜ እንዴ ውጣ ስንል አትለምደውም እንዴ? ምንድን ነው?
ቆይ ግን ስራው ምንድን ነበር?
ትቼዋለሁ።
ዮናስ እውነቱን ነው ተቀይመዋል ማለት ነው። አያርገው እንጂ ቢያደርገው እንኳን በጣም አስቀይመዋል።
እኔ ዮናስ እንዴት ሆን ብዬ አስቀይመዋለሁ? ዮናስ እኮ ማለት ወንድሜ ጓደኛዬ። ዮናስ እኮ ለዚህ ቤት እኮ ዋልታ፣ መከታ፣ ማገር፣ ሶፋ፣ የሶፋ ጨርቅ፣ ወንበር፣ ጠረጴዛ ምንድን ሁሉ ነገር አንድ ዮናስ እዚህ ቤት እንዴት ነው እሱን አስቀይመዋለሁ?
ባርዬ የተቀየመ መስሎ ነው አይደል? ዮኒ እኮ የሚቀየም አንጀት የለውም። የምግብ እንጂ እስኪ
እሺ እንደዚህ በእናትህ አሁን እሺ ስራውን ንገረን። ዝም ብለህ ትገለፍጣለህ። በእናትህ በእናትህ ትችላለህ
ና ብላ በቃ ከኛ ጋር ብላ።
ብላ እንጂ በእናትህ።
እግዚአብሔር
ቆይ ለመሆኑ ግን ምንድን ነው ስራው? በእናትህ ንገረኝ እስኪ።
ባለፈው አልነገርኳችሁም እንዴ?
አንዱ ጓደኛዬ saxophonist እኮ ይፈልጋል። ይሄ saxophonist ነው flute ነው ያለኝ። እነዚህ
ይሄ saxophonist ይሄ የሚነፋው?
አዎ እንደዚህ ምናምን ይዞ
እንደ ታዲያ እኛ ለመንፋት ምን ችግር አለ እንዴ? ለመንፋት ኧረ ነፋ
እኔ ቀላል ነው። እኔ እነፋለሁ።
ሙያ እኮ ያስፈልገዋል።
ለመንፋት እኛ ያደግንበት ነው።
አዎ
በእናትህ ከ elementary ጀምሮ አይደል ስንነፋ የነበረው። እኛ ቤተሰብ ማለት የጥበብ ቤተሰብ ማለት ነው። ሰው ለሰው ላይ ተዋል ያሳንን ኮፍያ እሱ የ father ነው።
ኧረ እባክህ።
Father ለጥበብ ስንት ነገር በእናትህ ስንት ነገር በእናትህ
ስማ፣ እኔ ራሴ ማለት ነው ይህ ጎጃም ያለው አጎቴ እንዳለ ዘር ዋሽንት ነፋል እንዴ? እግዚአብሔር
እና እኛም ከዛ የተነሳ ነው like የተለያዩ ልደቶች ላይ ልደት ላይ ፊኛ እነፋለን።
እስኪ
ምን የማይችሉት ነገር የለም በለው በእናትህ
Hello፣ አቤት።
ቁጭ ብለህ አውራ በእናትህ ችግር የለውም።
አዎ ተወዛዋዥ።
ንገረው
Hello፣ አዎ ይሞክራሉ መሰለኝ።
ይችላሉ በል ይሞክር ይላሉ።
አዎ ይችላሉ ነው የሚባለው። ያው ኪነትም ምናምን ሰርተዋል መሰለኝ።
Almost
አዎ ላምጣቸው። Okay፣ እሺ።
ምን አለ?
ምንድን ነው
ሰውየው ሁለት አማራጮችን ሰጥቷቸዋል። ውዝዋዜና flute መንፋት።
መናፈሻ?
እንደኔ ግን ውዝዋዜ የተሻለ ነው፣ ምንም እንኳን ደሞዙ በግማሽ ቢቀንስ። ትስማማላችሁ ወይስ
አንስማማ?
አንተ ውጣ እንጂ ምንድን ነው የምትሽሞረሞረው? ዴቭ ውጣ እንጂ ምንድን ነው?
እንዴ ስሚ ዋርዬ፣ አበሻ እኮ በሽቶ ታጥበ ካልወጣ ክብር አይሰጥም። እንዴት ነው ነህ? አሪፍ ነው።
ኧረ እባክህ በእናትህ አንተ ወንድ ልጅ ጫማው ካሸተተ ብብቱ ካልገማ ምን ወንድ ናቸው?
ዋርዬ ከዚህ ውጭ አታውቅማ።
እሺ ቁልፍ የት አለ? ቁልፉ ና ወንድሜ።
ገባ አካብደህ ካልሄድክ እንደዚህ አይነት ነገር
ወዴት ነው?
እዚህ ከሆነ የስራ ጉዳይ ልንወጣ
አንተ ዝም ብለህ ለማንም ዝም ብለህ ታወራለህ?
Excuse me፣ እኔ ነኝ ማን?
አዎ።
መንደሬ።
ኧረ እባክሽ ከአንቺ ባሰ መንደር አለ እንዴ? ስሚ፣ ከዚህ በኋላ ስለ እኔም ለማወቅ በሚዲያ ብቻ የምትከታተይው
በፖሊስና ቤተሰብ ሰርቀ ሌባ።
አንተ ና በእናትህ አንተ ስሚ፣ አንተ በሽተኛ
ዮናስ የላካችሁ እናንተ ነው?
እኛ ነን።
አይ በጣም ጥሩ፣ በጣም ደስ ይላል። አንተን ማውቅ ይመስለኛል።
እንዴ ትልቅ ባለሙያ እኮ ነው። ከሙዚቃ ጋር በተያያዘ ለምሳሌ ከሙዚቃ ባለሙያዎች እና አብርሃም ወልዴ፣ ሰርጸ ፍሬ፣ ጃንሆይ ፈለቀ አንድ አካባቢ የኖረ ሰው ነው።
Okay። ኧረ እባክህ አንተ ሰውዬ ተወኝ እባክህን፣ እባክህን። ኧረ ንዴቴ ናልኝ፣ ኧረ ናልኝ፣ ንዴቴ ናልኝ። እየመጣ ነው፣ እየመጣ ነው። Hello ስማ፣ shit አነሰ bullshit ይሆናል። የማውቀው ሰው ነው። ስምህ ማን ልበል?
የኔ ዳዊት ይባላል። እሱ
ዝም በል። ምንድን ነው አንተ የምታወራው? በቃ ስራውን ታገኛለህ። አንድ አመትም 2 አመትም ይፍጅ ትቀጠራለህ። በቃ እኔ ብዙ ሰው አውቃለሁ። እስከዛስ ተበደርና ኑራ። ምንድን ነው? ይቅርታ ማን አልከኝ?
እኔ ኤፍሬም እባላለሁ።
ኤፍሬም። Okay።
Yeah።
እሺ፣ በጣም ጥሩ። ያው እንግዲህ ሙዚቀኞች እዚህ ተሰልፈዋል። እነሱን ትፈትኑልኛላችሁ።
ኧረ እሱ ሙያው እኮ ነው። ስልክ ነው መሰለኝ።
አቤት፣
በሶፋ ውስጥ መግባት አልፈልግም።
እሱ ሙያ ናት።
ምንድን ነው? ምንድን ነው? እየመጣሁ ነው፣ እየመጣሁ ነው። አንዴ ቢሮ ውስጥ ሰው ስላለኝ ነው። ይቅርታ አንዴ። በቃ ሙዚቀኞች አሉ ላወዳደር እኮ። እሺ፣ በቃ እየመጣሁ ነው፣ እየመጣሁ ነው፣ እየመጣሁ ነው። እሺ፣ ምን አልከኝ?
እሺ፣ እየመጣሁ ነው።
እዚህ ውጭ የቆሙት ተወዳዳሪዎች ናቸው።
አዎ ተወዳዳሪዎች ናቸው እና እናንተ ብትፈትኑ፣ እሺ፣ ቻው ቻው፣ እየመጣሁ ነው፣ እየመጣሁ ነው።
ኧረ አስገባች
እናንተ ብትፈትኑልኝ፣ የመጀመሪያውን ፈተና ብትፈትኑልኝ ደስ ይለኛል።
እንዴ!
የሚቀጥለውን ፈተና ማጣሪያውን እኔ ጋር ችግር የለም።
ችግር የለም።
እዚህ አዎ፣ እባካችሁ እባካችሁ፣ እኔ ድምፃዊ አይደለም ድምፅ ከየት እንደሚመጣ አውቃለሁ፣ ግን የመጀመሪያውን ማጣሪያ እናንተ ያዙ።
ሙያው እኮ ነው። ኧረ ተማማሽበት ኧረ እኛ
Thank you በጣም።
ይህ የራሳችን
ይህ የራሳችን አይደለም። ምንድን ነው ይዘህ የመጣው?
የዘሪቱን ዘፈን ይዤ የመጣሁት ለዛሬ።
እስኪ ግባ።
ግባ ግባ።
አትሂድብኝ የኔ አንደኛ፣ እባክህን አሁን ብቸኛ። አትሂድብኝ የኔ አንደኛ፣ እባክህን አልሁን ብቸኛ፣ ልቤ ከኔ የለውም። አትሂድብኝ የኔ አንደኛ፣ እባክህን አትሁን ብቸኛ። አትሂድብኝ የኔ ፍቅር።
ጨርስ ጨርስ።
ድምፅህ በጣም ይንሸራተታል። በልጅነትህ ሸርተቴ ትጫወት ነበር?
ይኸውልህ በጣም አጣደፍከው። ሙያ ምንድን ነው?
እኔ ሯጭ ነኝ።
አውቄዋለሁ። ለዛ ነው ምን መሰለህ፣ የሚቀጥለው ስትመጣ ከሙሉ ትጥቅ ጋር አሰልጣኝ ይዘህ እንድትመጣ ነው የምንመክርህ። Okay፣ ለዛሬ አልተሳካም። Okay፣ አሁን ትንሽ
የጎዳና ተዳዳሪ ነኝ። እናቴ ነኝ፣ አባቴ ነኝ። ኧረ ቀልዶ በእናትሽ።
ግባ።
እሺ፣
እሺ፣ ለዛሬ ተሳክቷል።
አመሰግናለሁ። እግዚአብሔር ይስጥልኝ።
ተረኛ አስገባልን በዛው።
አሳዝናል በጣም።
በጣም የሚያሳዝን እግዚአብሔርን አሳዝኖኛል።
ዛሬ ወላጅ አልባ ነው።
በዚህ አጋጣሚ መረዳዳት አለብን። እሺ፣ ስምሽን ማልበል?
በለጡ።
Okay፣ በለጡ። ምንድን ነው ይዘሽ የመጣሽው?
ዘፈን።
Okay፣ ጀምሪ ጀምሪ።
አስቤ ካላውቅም በፍቅር መንፈሴ፣ ዛሬ ግን ተረታ አመረረች ነፍሴ። ገና ዛሬ ነው ያየው የተመኘሁት ያሰብኩት፣ ዛሬ ግን ተረት።
ውጪ! ምን ትመስላለች? አትሰሚም እንዴ?
መወራወርም አለ እንዴ?
ይህ የራሳችን አይደለም።
ይህ የራሳችን አይደለም።
ኧረ እባክህ እሰይ ሲያስጠላ።
ተረኛ አስገባ። Okay፣ እሺ፣ ምንድን ነው ይዘሽ የመጣሽው ዛሬ?
እኔ ምንም ይዤ አልመጣሁም።
ይመናታተው
እንዴት አልገባኝም።
እኔ ምንም ይዤ አልመጣሁም። ግን ውድድር አለ ብሎ ሰው ስለከፈለልኝ ነው የመጣሁት።
ስማ፣ ይህ ሰውዬ ኃላፊነት ጥሎ ነው የሚሄደው።
አንተ ዝም በል።
እሺ፣ ሙስና ቤት አይሰራም።
አንተ መኖሪያ ማንደርሰህ እስከ ማትራት ነው እንዴ?
እንኳን
እንኳን ጋር ችግር የለም።
እሺ፣
በቃ ስልክ እንቀያየርና በኋላ ወጥተን እናወራለን።
64።
55 24 እደውልልሻለሁ።
ለዛሬ አልተሳካም። እሺ፣ አንተ ውጪ፣ ሌላ ተረኛ ያስገባል። ስማ፣ እዚህ እኮ ሰውዬው ኃላፊነት ሰጥቶ ነው የሚሄደው።
ትሰራለህ?
ተረኛ የለም። ተረኛ
ተጠፋለ በስንት መከራ ሙዚቀኞች ናቸው።
እነሱ
ያ
እናውቃታለን እንዴ?
Excuse me please፣ እኔ ነው የምታውቀው?
አይ ተመሳስሎበት
አይ እሱን ነው አንተ አንተ
አዎ እንደዛ ብዬ
ተመሳስሎበት።
ጠይቃቸው ሙዚቀኞች ናቸው።
አዎ እሺ፣
በጣም ደስ የሚሉ ሙዚቀኞች ናቸው።
ማለት የምን ሙዚቃ
ተጫዋች ናቸው። የሙዚቃ ተጫዋች ናቸው።
አዎ እነፋለን።
ሙዚቀኞች ናቸው።
ታዲያ እንዴት አይተሃቸዋል?
እንጂ ኧረ እኛ
ችግር የለውም። እስኪ አንዴ ፈረጆ ይቻላል።
እስኪ አንዴ ብናያቸው።
እንኳን እንዴ
ያ
ንፋ ንፋ።
ይኸኛው መሰለኝ እዚህ
ምንድን ነው ችግር አለ?
ነው በምን አፉን ነፋው በቂጡ ነፋው?
እያሳየሁት ነው።
ምን?
ቤት ነፋው? በዚህ ነው በዚህ ነው ነፋው። አነፋፉ ያው እቃዎች እንዳየ ነው እንደዛ።
ለዚህ ነው ሙዚቀኞች ያልከው?
ኧረ ንዴቴን አለኝ፣ ኧረ ንዴቴን አለኝ፣ ኧረ ናልኝ ነውጣ ነውጣ፣ ይሄ ቡቡዜላ ነህ ይውጣ
ኪንግ አሳሰተ አይደለም እኮ።
እየነፋ እየነፋ እኮ ያለው ችግር።
ውጣ በቃ።
በፍቅር ያመነ በምን ይደሰታል ይደሰታል? መልስ እንኳን ባይኖረው የከርሞ ሰው ያውቃል ያውቃል።
ማነው? ና ና ና እስኪ ና፣ ማነህ?
ምንድን ነው? እኔ ነው እኔ እኮ ነው
እንደዚህ አይነት ድምፅ ይዘህ ነው እንዴ ዝም ብለህ እንትን በቃ ስራውን አግኝታችሁ በጣም ደስ ይላል።
መላ ነፋስ ጥለኝ እኮ ዝም ብዬ ነው።
በጣም በጣም በጣም።
በፍቅር ያመነ በምን ይደሰታል ይደሰታል?